አርዕስት ልብ እያላችሁ በደንብ እንድትከታተሉኝ እፈልጋለሁ። ምክንያቱም ይሄ ዘካችንን ስንሰጥ ወይ ደግሞ ዘካ ለሚገባቸው ሰው ስናደርስ ጠንቅቀን ማወቅ ያለብን ነገር በመሆኑ ማለት ነው። የዘካ ባለቤቶችና ዘካ የማይገባቸው ሰዎች አላህ ስብሓነሁ ወተዓላ በተቀደሰው ኪታብ ውስጥ ለይቶ ከገለጻቸው አይነቶች ውጪ ለሌላ ዘካ መክፈል አይበቃም። አላህ ስብሓነሁ ወተዓላ እንዲህ ይላል፣ إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل فريضة من الله والله عليم حكيم ይላል አላህ ስብሓነሁ ወተዓላ። ግዴታ ምጽዋቶች የሚከፈሉት ለድሆች፣ አንደኛ ለድሆች፣ ለምስኪኖች፣ በእርሷም ላይ ለሚሰሩ ሰራተኞች፣ ልቦቻቸውን በእስልምና ለሚለማመዱ ሙአለፋ የምንላቸው ማለት ነው። ጫንቃዎችን ነፃ ለማውጣት፣ እንደገና በባለ ዕዳዎች ብድር ያለባቸው ዕዳ ያለባቸው ማለት ነው። በአላህ መንገድም ወፊ ሰቢልላሂ በሚሰሩ በአላህ ስብሓነሁ ወተዓላ መንገድ ላይ ጂሃድ ላይ ላሉ፣ ይሄ ነገር በኋላ ላይ ይመጣል ዝርዝሩ እንዴት ነው ፊ ሰቢልላሂ ማለት የሚለውን ኢንሻአላህ በሚሰሩ ይላል። በመንገደኞችም ብቻ ነው ከአላህ የተደነገገች ግዴታ ናት። ሱብሓነላህ፣ አላህ ራሱ ነው ስምንቱን ቆጥሮ ያስቀመጠልን በኪታብ ውስጥ በሱረቱ ተውባ። ከአላህ የተደነገገች ግዴታ ናት። አላህም አዋቂ ጥበበኛው ነው። ጀለ ፊ ዑላ አላህ ስብሓነሁ ወተዓላ አዋቂውና አላዋቂውና ስብሓነሁ ወተዓላ ጥበበኛው ነው አምላካችን አላህ ስብሓነሁ ወተዓላ። እሺ እንግዲህ በዚች በተቀደሰች አንቀጽ ውስጥ የተወሱት አላህ ስብሓነሁ ወተዓላ ዘካ እንዲከፈላቸው ወይ ደግሞ እንዲሰጣቸው ያደረጋቸው የዘካ ባለቤቶች ናቸው። ከነዚህ ውጪ ላለ አካል ዘካ መክፈል እንደማይቻል በኢጅማዕ ጸንቷል። ዑለማዎች በኢጅማዕ በአጠቃላይ ተስማምተውበታል ማለት ነው። እናም በኋላ ላይ ማህቡባ በውስጥ መስመር ጠይቂ፣ ችግር የለም መልስ ይሰጣል፣ ችግር የለም። እሺ ሸይኹል ኢስላም ኢብን ተይሚያ አላህ ይርሐማቸውና በአላህ ትዕዛዝ ጣዓ ላይ ለሚታገዝባት ሰው እንጂ ከዘካ ላይ ለሌላ ሰው ሊሰጥ አይገባም። ይሄ ማለት በጣዓ ላይ ለሚታገዝባት ማለት ለደግ ለሚያውላት፣ ለኢባዳው ለሚጠናከርባት፣ ችግሩን ለሚወጣባት እንጂ ለፋሲቅ መሆን አይለበትም ማለት ነው። አላህ ስብሓነሁ ወተዓላ የደነገጋት ከምዕመናን ውስጥ ለሚፈልጋት በጣዓው ላይ እንዲታገዙባት ወይንም እነሱን ለሚረዳ ሰው ነው። ከችግርተኞች ውስጥ ሆኖ ለማይሰግድ ሰው ከዘካ ገንዘብ አይሰጠውም። ታሪኩ ሰላት ዘካ አይሰጠውም ማለት ነው። በፍጹም ሰላት የማይሰግድ ሰው ዑለማዎች ከዚህ በፊት ያላቸውን አቋም ሰላት በማይሰግድ ሰው ላይ በትንታኔ በሰፊው ተንትነን ተመልክተናል። ይከፍራል ወይንስ አይከፍርም፣ መቼ ነው የሚከፍረው፣ መቼ ነው የማይከፍረው የሚለውን ተመልክተናልና ወደሱ ተመልሳችሁ እንደገና ማዳመጥ ወይ ደግሞ መስማት ትችላላችሁ። እናም ዘካ ለማይሰግድ ሰው ከዘካ ገንዘብ አይሰጠውም፣ ተውበት አድርጎ ሰላትን በቋሚነት እስከሚሰግድ ድረስ ብለዋል ይላል። እሺ እንግዲህ አላህ ለይቶ እንግዲህ በዚህ አቋም ላይ በጣም ብዙ ዑለማዎች ቋሚ የሆነ አቋም አላቸው። በተለይ ደግሞ በዚህ ዘመን ውስጥ ካሉ ዑለማዎች እንደነ ኢብኑ ባዝ ረሕመቱላህ አለይህ፣ ኢብኑ ዑሰይሚን፣ አልፈውዛን እና ሌሎችም ዑለማዎች በፍጹም ታሪኩ ሰላት ዘካ ገንዘብ አይሰጠውም ብለዋል። እሺ አላህ ለይቶ ከገለጻቸው ከነዚህ አይነቶች ውጭ ላሉት ለበጎ አድራጊ ድርጅቶች ለምሳሌ መስጅዶችንና ትምህርት ቤቶችን ለመገንባት ዘካን ወጪ ማድረግ አይበቃም ይላል። አሁን ይህንን ልብ እንበል። ጠብዓን አንዳንድ ዑለማዎች ያመጡታል፣ ኺላፍም አለው። አላህ ስብሓነሁ ወተዓላ ምን ይላል? ግዴታ ምጽዋቶች የሚከፈሉት ለድሆች ለምስኪኖች እያለ አላህ ስብሓነሁ ወተዓላ ገልጾታልና በሱረቱ ተውባ ውስጥ። አይበቃም ካሉት ዑለማዎች በዚህ ዘመን ካሉ ኢብኑ ባዝ ረሕመቱላሂ አለይህ እንደገና ለጅነ ዳኢማ የፈትዋ ቢሮ፣ የሳውዲ የፈትዋ ቢሮ፣ እንደገና እብን ዑሰይሚንና የመሳሰሉት በዚሁ አቋም ላይ ናቸው ማለት ነው። አላህ ስብሐነሁ ወተዓላ ይወፈቅ። ነገር ግን አንዳንድ ዑለማዎች ፊ ሰቢልላህ ማለት ወደዛ የዚህ ማዕና ያለው ድርጊቶች ሁሉ ውስጥ ቢሳተፍ ችግር የለውም ይላሉ። ወላሁ አለም። አብዛኛው ዑለማዎች የያዙትን አቋም መያዙ በላጭ ነው ማለት ነው። ምክንያቱም ይላሉ የማይሰጥበት ምክንያት አላህ ስብሓነሁ ወተዓላ ሐስር አድርጎታል። ኢነማ ብሏል። ኢነማ መገደብን የምታመላክትና ፍርዱን ከሷ ቀጥሎ ለሚመጣው የምታጸና ሲሆን ከሱ ውጪ ካለው ደግሞ ትነፍጋለች ይላል። ይህ ማለት የግዴታ ምጽዋት ወይ ደግሞ ዘካ ለነዚህ ብቻ እንጂ ከነዚህ ውጪ ለሆነ ነገር አይሰጥም ማለት ነው። ከነዚህ ከስምንት መደቦች ውጪ አይሰጥም ማለት ነው። አላህ እነዚህን ስምንት አይነቶች ለይቶ ያወሳቸው ዘካ ከነዚህ ውጪ ለሌላ እንደማይሰጥ በራሱ ለማሳወቅ ነው። አላህ ስብሓነሁ ወተዓላ ተመልከቱ፣ ነቢይ ራሳቸው አይደሉም እነዚህ ዘካ የሚሰጣቸውን ሰዎች አላህ ስብሓነሁ ወተዓላ ምደባውን ለሳቸው አይደለም ያደረገው፣ ራሱ ነው የመደባቸው ስምንቱንም አይነት ሰዎች። ስለዚህ እነዚህን ስምንት አይነት ሰዎች ወይ ደግሞ ስምንት አይነት መደቦች አውቀን ልንሰራባቸው ይገባል። እንከታተል። እነዚህ ስምንት መደቦች የትኞቹ ናቸው? እነማን ናቸው? ቅድም በደፈናው አይተናቸዋል። ኢነመ ሰደቃቱ ሊልፉቀራኢ ወልመሳኪን ወልዓሚሊን ዐለይሃ እያል። እሺ፣ አንደኛው መደብ ማን ነው? አንደኛው መደብ ድሆች፣ አልፉቀራ አላህ ያላቸው ናቸው። ድሆች ሲሆኑ፣ አንደኛው መደብ ድሆች ሲሆኑ ወይ ደግሞ አልፉቀራ ሲሆኑ ምንም ነገር የማያገኙ ወይንም ከአመቱ ለተወሰነ ጊዜ የሚበቃቸውን የሚያገኙ ናቸው። ለተወሰነ ጊዜ ብቻ የሚበቃቸውን ነው የሚያገኙት። እነዚህን ከዘካ ገንዘብ ላይ ሸሪዓዊ ለሆኑ ወጪዎች ለምግብ፣ ለመጠጥ ማለትም ለመጠጥ፣ ለልብስ፣ ለቤት ኪራይ፣ መሰረታዊና አግባብነት ላላቸው ለቤት ውስጥ ቁሳቁሶች መሳሪያዎችና ለመሳሰሉት ይሰጣቸዋል። ለእነዚህ ነገሮች እንዲጠቀሙበት ማለት ነው። ይህ ምንም የሌላቸው ከሆነ ነው። ከነዚህ ውስጥ የተወሰነውን የሚያገኙ ከሆነ ለአመቱ እንዲበቃቸው ማሟያው ይሰጣቸዋል ማለት ማለትም የሚበቃቸውን ያህል ብቻ ነው የሚሰጣቸው ማለት ነው። ተግበስብሶ እንዳለ ያለውን አንሰጣቸውም፣ አትረፍርፈን የሚበቃቸውን ያህል ነው የምንሰጣቸው ለፉቀራ ማለት ነው። ሁለተኛው መደብ ምስኪኖች ናቸው። አልምስኪን ማለት እነዚህ ከድሆች አልፉቀራ ሻል ያሉ ናቸው። ምስኪን ማለት ለአመቱ ከሚያስፈልገው ወጪ ውስጥ አብዛኛውን ወይንም ግማሹን የሚያገኝ ሲሆን ከዘካ ገንዘብ ላይ ለአመቱ ወጪ ማሟያ ይሰጠዋል ይላል። አሁን እነዚህ መሳኪን ምስኪን የምንለው አለው ግን በቂ የለውም፣ በቂ የሆነ የለውም፣ ይጎድለዋል። ስለሚጎድለው እንዲሟላለት የሚያሟላለትን ያክል ብቻ ነው ለሱ የምንሰጠው ማለት ነው እንጂ አሁንም እነሱ ከፉቀራ የተሻሉ ናቸው ማለት ነው። ሁለተኛው መደቦች ማን ናቸው? ምስኪኖች ናቸው። እሺ፣ ሶስተኛ መደብ ማን ነው? በእርሷ ላይ ለሚሰሩ ሰራተኞች ማለትም ዘካን በመሰብሰብ እነዚህ በሙስሊም መሪ ወይ ደግሞ በሙስሊም ኢማም ትዕዛዝ ከዘካ ሰጪዎች ዘካ የሚሰበስቡ የሚጠብቁና ለባለመብቶቿ የሚያከፋፍሉ ሰራተኞች ናቸው። ዘካ ላይ ስራቸው በዘካ መሰብሰብና ማከፋፈል ላይ የተሰማሩ ማለት ነው። ለሰሩት ዋጋ በሰሩት ልክ ከዘካ ገንዘብ ይሰጣቸዋል። ኃላፊው ለዚህ ስራ ከበይተል ማል ከገንዘብ ቤት ደመወዝ እንዲ አድርጎላቸው ከሆነ ግን ከዘካ ገንዘብ ምንም አይሰጣቸውም። አሁን ልብ በሉ። እነዚህ ዘካ ሰብሳቢዎች ወይ ደግሞ ዘካ አከፋፋዮች ወይ ደግሞ ዘካውን ጠባቂዎች፣ እነዚህ ዘካን ጠባቂዎች፣ ዘካ አከፋፋዮችና በዘካ ላይ ትስስር ያላቸው ደሞዝ ያላቸው ከሆነ ከዘካው ገንዘብ ምንም አይሰጣቸውም፣ ደሞዝ ስላላቸው። ነገር ግን ደሞዝ የላቸውም እንበል። ምክንያቱም የሚሰሩት ለምሳሌ ለተወሰነ ጊዜ ነው እና እነዚህ የተወሰነ ደሞዝ የሌላቸው የማይሰጣቸው ከሆነ ከዚሁ ከዘካ ገንዘብ ውስጥ የተወሰነው የኢማሙል ሙስሊሚን ቃል ማለት ነው። እነዚህ ስንተኛ ናቸው? ሶስት አለ። አራተኛ ልቦቻቸው በእስልምና ለሚለማመዱ እነዚህ የሚከተሉትን ያካትታሉ። አልሙአለፋ የምንላቸው በተለምዶ አነጋገር የሚከተሉት ይሆናሉ። አንደኛ ከካፊሮች ውስጥ ሊሰልም እንደሚችል ተስፋ የሚጣልበት ኢስላምን መቀበል ፍላጎት እንዳለው አመላካች ነገሮች የታዩበት ይላል። አንደኛው ይሄ ነው። ሁለተኛው ከነዚህ መካከል በሚሰጠው ነገር ኢማኑ እንደሚጠነክር ወይንም ደግሞ የሱ መሰሎች ሊሰልሙ እንደሚችሉ ተስፋ የሚደረግ ከሆነ፣ ማለትም ለሌሎቹ አርአያ ይሆናል ተብሎ የሚገመት ከሆነ፣ ነቢይ ሰለላሁ ዐለይሂ ወሰለም ለብዙ ሰዎች በዚህ አይነት መልክ ሰጥተዋል። ሶስተኛው በሚሰጠው ነገር የሱ ተንኮል ወይንም የሌሎች ተንኮል ከሙስሊሞች ላይ እንዲገታ ተስፋ የሚደረግ፣ ይሄኛው በራሱ ህዝብ ላይ መሪና አዛዥ መሆን ሸርጥ ይሆናል። ሶስተኛው ይሄ ነው። እሺ፣ እንደዚያውም ትክክለኛና ለሙስሊሞች ጠቃሚ ለሆኑ ዓላማዎች መስጠት ይቻላል። ለማለማመድ የሚደረገው የዘካ ስጦታ አስፈላጊ ሆኖ ሲገኝ ብቻ ነው የሚደረገው። ማለት አስፈላጊነቱ ከተረጋገጠ በኋላ ነው። ዑመር እና ዑስማን ረዲየላሁ አንሁም በጊዜያቸው አስፈላጊ ሆኖ ስላልተገኘ ለማለማመድ መስጠቱን ትተውት ነበር ይላል። እሺ፣ ይሄ እንግዲህ ሙአለፋ አራተኛ ደረጃ ላይ ያየናቸው ሲሆን አምስተኛ ዘካ ሊሰጣቸው ከሚገባ መደቦች መካከል አምስተኛው ጫንቃዎችን ነፃ ለማውጣት ነው። እነዚህም ገንዘብን አጠራቅመው በመክፈል ራሳቸውን ነፃ እንዲያወጡ አሳዳሪዎቻቸው ፈቅደውላቸው መሙላት ያልቻሉ ባሪያዎች ወይ ደግሞ ሙካተቦች እዳቸውን ከፍለው በመጨረስ ነፃ እንዲወጡ ከዘካ ገንዘብ ላይ ይሰጣቸዋል። ለምሳሌ አንድ ባሪያ አለ። ይሄ ባሪያ ነፃነቱን የሚፈልግ ባሪያ ነው። ገንዘብ እያጠራቀመ ነው። አሳዳሪው ይሄን ያህል ገንዘብ ከከፈልክ፣ አሳዳሪው ይሄን ያህል ገንዘብ ከከፈልክ ነፃነትህ ይሰጥሃል አለው። ነፃነትን ታገኛለህ፣ ነፃ ትሆናለህ ካለው እንግዲህ በዚህን ጊዜ ለዚህ አይነቱ ሰው ገንዘብ ከዘካ ገንዘብ ይሰጠዋል ማለት ነው። ወይ ደግሞ መክፈል ጀምሮ መጨረስ ያቃተው ሊሆን ይችላል፣ እንዲጨርስበት ይሰጠዋል ማለት ነው። ሁለተኛው ዘካ ከፋዩ ከዘካ ገንዘቡ ላይ ባሪያ ገዝቶ ነፃ ማውጣት። ሁለተኛው ዘካ ከፋዩ ከዘካ ገንዘቡ ላይ ባሪያ ገዝቶ ነፃ ለማውጣት፣ ማለትም ባለ ዘካው ራሱ ማለት ነው። እሺ፣ ሶስተኛው ከዘካ ገንዘብ ከፍሎ ሙስሊም ምርኮኛን ነፃ ማውጣት። ይህ የሙስሊምን ጫንቃ ከምርኮኛነት ነፃ ማውጣት ስለሆነ ነው። ይሄም ማለት ምንድን ነው? ለምሳሌ በካፊሮችና በሙስሊሞች መካከል በተደረገው ጦርነት የተወሰኑ ሙስሊሞች በምርኮኛነት ተያዙ። እነዚህ ሙስሊሞች የምንለቀው ይሄን ይሄን ያህል ገንዘብ ከከፈላችሁ ነው ሊሉ ይችላሉ ካፊሮች። በዚህን ጊዜ ከዘካ ገንዘብ እነዚህን የሙስሊም ምርኮኞች ከዚህ አይነት ችግር ለማውጣት የዘካ ገንዘብ ቢከፈል ትክክል ይሆናል ማለት ነው። እሺ፣ እነዚህ እንግዲህ ጫንቃን ነፃ ለማውጣት የሚለው ስንተኛ ናቸው? አምስተኛ ናቸው ማለት ነው። ስድስተኛ ለባለ ዕዳ ወይም ዕዳ ላለው ሰው አልጋሪም መስጠት። ባለ ዕዳ ሁለት አይነት ነው። አሁን ዕዳ ያለበት ሰው፣ ብድር ያለበት ሰው የእሱን ብድሩን እንዲከፍል ይሰጠዋል። እነዚህ በሁለት ይከፈላሉ። የመጀመሪያው አንደኛው ለሌላው ሰው ብሎ ባለ ዕዳ የሆነ፣ ለምሳሌ አንድ ሰው ፍርድ ቤት አንድ ሰው ከፊል ለአንድ ሰው ከፊል ሆነ ወይ ደግሞ ሄደና እሱን እንዲለቀቅ ፈረመለት። ያ ሰው ቅረብ በተባለበት ጊዜ አልቀረበም። የሚጣልበት ዕዳ አለ። ያንን ዕዳ በዛ ሰበብ በሰው ምክንያት ዕዳው ገባ። ወይ ደግሞ በዚህና መሰል ጉዳዮች ዕዳ ከገባ ያ ዕዳ ከዚህ መክፈል የማይችል ከሆነ ከዚህ ዕዳ ከዘካ ይከፈልለታል ያ ዕዳ ማለት ነው። ይህም ማለት ሰዎችን ለማስታረቅ ብሎ ዕዳ ውስጥ የገባ ሰው ነው። በደም ወይንም በገንዘብ ምክንያት በሁለት ጎሳዎች መካከል የተፈጠረውን ጥልና ጥላቻ ለማስወገድ አስታራቂ በመሆን ባለ ዕዳ የሆነ ማለት ሲሆን የሚከተሉትን ያካትታል። አሁን ይሄ ራሱ ይከፈላል፣ በብዙ ይከፈላል። አንደኛ ፊትና ለማስወገድ ሲል በመካከላቸው መከፈል ያለበትን ካሳ ኃላፊነት መውሰድ። የእነሱን ፊትና ለማስወገድ ሲል ካሳ ተጠየቀ። ያንን ካሳ ራሱም እንደሚከፍል ቃል ገባ።
በዚህን ጊዜ ይሰጠዋል ማለት ነው። ሁለተኛው ሁለቱን ለማስታረቅ ገንዘብ ከተበደረ፣ ራሱ ሄዶ ተበደረና እነሱን ለማስታረቅ፣ ይህ ታላቅ የሆነ በጎ ድርጊት ነውና ከዘካ ገንዘብ ይከፈለዋል፣ እዳው እንዲከፈልለት ማለት ነው። ሶስተኛ ወደ ዘካ ከፋዮች በመመለስ እሳቤ ንያ የራሱን ገንዘብ ከፍሎ ጉዳዩን መጨረስ። በሰሒህ ሙስሊም ውስጥ እንደተዘገበው ቁበይስ ረዲየላሁ አንሁ የገንዘብን ኃላፊነት ተሸከምኩኝ ሲል ነቢዩ ስ ሰለም ሰደቃ ወይ ደግሞ ዘካ እስክትመጣ ድረስ እዚህ ቆይና ስትመጣ እሷን እናዝልሃለን ብለውታል። እንግዲህ እነዚህ በአንደኛው ደረጃ ስር የሚንደረደሩ ሶስት አይነት ሊከፈላቸው የሚገባ በሰው ሰበብ ዕዳ የገቡ ሰዎች ናቸው ማለት ነው። ሁለተኛው አይነት ለራሱ ባለ ዕዳ የሆነ፣ በራሱ እድል ለሰው ሳይሆን ለራሱ ሲል ብድር ወይ ደግሞ ዕዳ ውስጥ የገባ ሰው። ይህም ማለት ምን ማለት ነው? ማለትም መክፈል የማይችለውን ዕዳ ካለበት፣ በሆነ አደጋ ምክንያት ገንዘብ ስለወደመ ወይንም ደግሞ ከራሱ ችግር ሀጃ ወይንም ደሩራ ጋር በተያያዘ ምክንያት ያለበትን ዕዳ መክፈል ካልቻለ ዕዳውን የሚከፍልበት ከዘካ ገንዘብ ላይ ይሰጠዋል። አላህ ስብሓነሁ ወተዓላ ወልጋሪሚን ለባለ ዕዳዎች ብሏልና ይላል። ይሄ ማለት ምን ማለት ነው? ለምሳሌ አንድ ሰው ሀጃ ገጠመው፣ ችግር አጋጠመው ወይ ደግሞ ጉዳይ አገኘው። በዚያ ምክንያት ያንን ሀጃውን መወጣት አልቻለም። ያን ሀጃውን ለመወጣት ብድር ገባ። ይህም ብድር ደግሞ መክፈል አልቻለም፣ ከአቅሙ በላይ ነው፣ ብዙ ነው። በዚህን ጊዜ ከእሱ አቅም በላይ መክፈል የማይችል ከሆነ እኛ ከዘካችን ሰጥተነው ዕዳውን እንዲከፍል እናግዘዋለን ማለት ነው። ይሄ እንግዲህ ከዘካ ከሚሰጣቸው መካከል አንዱ ይሄ ይሆናል ማለት ነው። እሺ፣ ይሄ እንግዲህ ስድስተኛው መደብ ነው። ሰባተኛው መደብ በአላህ መንገድ ወይ ደግሞ ፊ ሰቢልላህ መስጠት። ቅድም ያልኩት ይሄ ጉዳይ ነው። እዚህ የተፈለገው በአላህ መንገድ ጂሃድ ማድረግን ሲሆን የሚከተሉትን ያካትታል። አሁን በጂሃድ ላይ ላሉ ሰዎች ወይ ደግሞ በጂሃድ ላይ ዘካን መክፈል፣ ዘካን መስጠት ይሆናል ማለት ነው። ይሄ ደግሞ ይከፈላል። በስንት እንመለከተዋለን። እጅግ በተለያዩ ሁኔታ ያስቀምጠውታል ዑለማዎች። በተለይ በአጠቃላይ በሆነ መልኩ በሁለት መድበውታል። አንደኛው ከገንዘብ ቤት ከበይተል ማል ደመወዝ ለሌላቸው ወዶ ዘማቾች ከዘካ ገንዘብ ላይ መስጠት። ወዶ ዘማቾች አሉ። እነሱ ደመወዝ ደግሞ የላቸውም። ቤተሰቦቻቸው የሚጦሩበት ያስፈልጋቸዋል፣ ችግር ይኖራቸዋል። ለዚህ ሲባል ደመወዝ ስለሌላቸው ከበይተል ማል ከሙስሊሞች ገንዘብ ቤት ይሰጣቸዋል ማለት ነው። ማለትም ገንዘብ ቤት ከዘካና ከመሳሰሉት የሚሰበሰብ ስለሆነ። ሁለተኛው አይነት ደግሞ ከዘካ ገንዘብ ላይ የጂሃድ መሳሪያዎችንና በጂሃድ ላይ አጋዥ የሆኑ ነገሮችን መግዛት። አሁን ጂሃድ ላይ ብዙ ነገሮች ያስፈልጋሉ። ተሽከርካሪዎች ያስፈልጋሉ፣ የጦር መሳሪያዎች ያስፈልጋሉ እና መሰል ነገሮች ለጂሃዱ የሚያግዛቸው ነገር ያስፈልጋቸዋል። ለዚህ ሲባል ይህንን ነገር እንዲገዙበት ከዘካ ገንዘብ ቢሰጣቸው ችግር የለውም ማለት ነው። ጠብዓን ጂሃድ ማን ነው የሚያደርገው የሚለውን ሙሉ ራሱን የቻለ ሸርጥ አለ። አሁን እንደምንመለከተው ዝም ብሎ በዚህም በዚያም ጂሃድ የሚባለው አይነት አይደለም ማለት ነው። እናም አላህ ስብሓነሁ ወተዓላ ከጥመት መንገድ ይጠብቀን። يا حي يا قيوم يا ذا الجلال والإكرام። በተለይ አይሲስ እና መሰሎቻቸው ጂሃድ እያሉ ሰውን እየጨፈጨፉ ነው። ሙስሊሙን ራሱን ሳይቀር እንደውም ሙስሊሙን እያከፈሩት ነው። እና እነዚህ ጂሃድ የሚሉት ትክክል አይደለም ማለት ነው። እና ከመሰሎቻቸው نسأل الله السلامة والعافية። እናም በጥቅሉ ሰቢልላህ የአላህ መንገድ ከተባለ ዘመቻ ለማለት ነውና አላህ ስብሓነሁ ወተዓላ እንዲህ ይላል፣ إن الله يحب الذين يقاتلون في سبيله፣ አላህ እነዚያን በመንገዱ ወይ ደግሞ በሃይማኖቱ የሚጋደሉትን ይወዳል ይላልና ሱረቱ ሰፍ ውስጥ። በሌላም አንቀጽ وقاتلوا في سبيل الله፣ በአላህ መንገድ ላይ ታገሉ ይላልና አልበቀራ ውስጥ። እነዚህ እንግዲህ በአላህ በ في سبيل الله የሚለው አሁን አንዳንድ ዑለማዎች ይሄንን በመያዝ في سبيل الله የሚለውን ሌሎችንም ያስገቡበታል። እዚህ አሁን ዝርዝር ውስጥ ባልገባ ደስ ይለኛል፣ ምክንያቱም ውዥንብር እንዳይፈጥርብን። ምክንያቱም በቃ في سبيل الله ከተባለ በዚሁ ብቻ ነው የሚሉ ዑለማዎች ስላሉ በዚሁ ብንረጋ በቂ ይመስለኛል። እሺ፣ እንግዲህ እኚህ ሰባተኛው መደብ ሲሆኑ ስምንተኛው መደብ መንገደኛ ኢብኑ ሰቢል።
ያለው ኢብኑ ሰቢል ማለት ያለው ነገር ወይ ደግሞ ስንቅ ወይንም ገንዘብ አልቆበት ወይንም መንገድ ጠፍቶት ጉዞው የተስተጓጎለበት መንገደኛ ወደ አገሩ የሚደርሰው ወይንም የሚያደርሰው፣ ይቅርታ፣ የሚያደርሰው ወይንም መሄድ የፈለገበት አገር ካለ ወደዚያ አገር አድርሶት ወደ አገሩ የሚመልሰው በቂ የሆነ ገንዘብ ከዘካ ላይ ይሰጠዋል ይላል። ጠብዓን ይሄ ነገር ልብ ልንለው የሚገባ ነገር ነው። አሁን በየመስጂዱ በተለይ አገር ቤት በየመንገዱ ፊ ሰቢልላህ ነኝ፣ መንገድ እንትን ሆኜ ነው ምናምን እያሉ የሚለምኑ ሰዎች አሉ። ይሄን ነገር እርግጠኛ ከሆነ ማገዝ አስፈላጊ ነው። አንዳንዱ ደግሞ የገንዘብ መሰብሰቢያ ስልት ስላረገው ማረጋገጥ ያስፈልጋል ማለት ነው። እንግዲህ ኢብኑ ሰቢልም ምን ብሎታል? ያለው ነገር ወይ ደግሞ ስንቅ ወይንም ገንዘብ አልቆበት፣ okay፣ ስንቁ አልቆበት ወይንም መንገድ ጠፍቶት ጉዞ የተስተጓጎለበት መንገደኛ፣ ገባችሁ አይደለም? ጉዞ ተስተጓጉሎበት መንገድ የጠፋው መንገደኛ፣ okay፣ ጠፍቶት ጉዞ የተስተጓጎለበት መንገደኛ ወደ አገሩ የሚያደርሰው፣ ማለትም ወደ አገሩ ወይ ደግሞ ወደሚሄድበት ሄዶ ወደ አገሩ የሚመልሰው፣ ወደ ሄደበት ሄዶ የፈለገበት አገር ካለ ወደዚያ ሀገር አድርሶት ወደ ሀገሩ የሚመልሰው በቂ የሆነ ገንዘብ ከዘካ ላይ ይሰጠዋል ይላል። እንግዲህ በዚህ አይነት መልኩ ሊታወቅ ይገባል ማለት ነው። እሺ፣ ማስገንዘቢያ ይችን ልብ እንበላል። ሁሉንም የዘካ ገንዘብ ከነዚህ ከተወሱት መደቦች ለአንዱ መደብ ብቻ መስጠት ይቻላል። ለምሳሌ አንተ ወይ ደግሞ አንቺ ያለሽን ዘካ ከነዚህ ውስጥ ለአንዱ ብትሰጪ ችግር የለውም ይሆናል፣ ወይ ብትሰጥ ምንም ችግር የለውም ይሆናል። ምክንያቱም አላህ ስብሓነሁ ወተዓላ وإن تخفوها وتؤتوها الفقراء فهو خير لكم ይላል። ብትደብቋትና ለድሆች ብትሰጧትም እርሱ ለእናንተ በላጭ ነው ይላል ሱረቱል በቀራ ውስጥ አላህ ስብሓነሁ ወተዓላ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን ሲልኩት አላህ ከሀብታሞቻቸው ተወስዳ ወደ ድሆቻቸው የምትመለስ የሆነችን ሰደቃ በእነሱ ላይ ግዴታ እንዳደረገባቸው አሳውቃቸው ብለውታል። ሙተፈቁን ዐለይህ። በቁርአኑ አንቀጽም ሆነ በሐዲስ ውስጥ አንድ መደብ ብቻ እንጂ አለመወሳቱ ለሱ ብቻ መስጠት የሚቻል መሆኑን ያሳያል። ለአንድ ሰው ብቻ መስጠትም ይቻላል። ያለህን ዘካ፣ ያለሽን ዘካ ለአንድ ሰው ብትሰጪ ወይ ደግሞ እንደ ሀጃው፣ ቅድም ዝርዝሩን ተናግረናል። እንደ ሀጃው ለአንድ ሰው ቢሰጥ ችግር የለውም። ለተወሰኑ ሰዎችም ቢፈራረቅ ችግር የለውም። ነቢዩ ሰለላሁ ዐለይሂ ወሰለም ለቁበይሳ ረዲየላሁ ዐንሁ ሰደቃ ዘካ እስክትመጣ ድረስ እዚሁ ቆይና ስትመጣ እሷን እናዝልሃለን ብለውታል። ኢማም ሙስሊም በዘገቡት መሰረት ሐዲሱ ከስምንቱ መደቦች ውስጥ ለአንድ ሰው ብቻ መስጠት እንደሚቻል ያሳያል። ቀለባቸው በሱ ላይ ግዴታ ላልሆኑ ችግርተኞች፣ ቅድም ጥያቄ የምትጠይቁ አሁን ልብ ብላችሁ ስሙ። ቀለባቸው በሱ ላይ ግዴታ ላልሆኑ ችግርተኛ ዘመዶቹ መስጠት ይወደዳል። አሁን ዘካን መስጠት ግዴታ ነው። የበለጠ ደግሞ ለቅርብ ዘመዶችህ፣ በአንተ ላይ እነሱን ቀለባቸው መቻል ግዴታ ያልሆነብህ ዘመዶችህ ለነሱ መስጠት ምርጥ ስራ ነው ማለት ነው። እንደ ዝምድና ቅርበታቸውም በማስቀደም የበለጠ ላንተ የሚቀርቡትን እያስቀደምሽ ወይ ደግሞ እያስቀደምሽ። ሰልማን አደቢይ ረዲየላሁ ዐንሁ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ለዘመድህ የምትሰጠው ሰደቃ ሰደቃና ዝምድናን መቀጠል ነው ብለዋል። አምስቶቹ የዘገቡት ሲሆን ትርሚዚ ሐሰን ነው ብሎታል። እንግዲህ በዚህ በአጠቃላይ አነጋገር ስንመለከት አንድ ሰው ዘካውን የሚሰጠው የግዴታ ምን መሆን የለበትም፣ እሱ በሱ ላይ ለነሱ ወጪ መስጠት ማለትም እነሱን መጦር ግዴታ ለሆነበት ሰው መስጠት አይችልም። ለምሳሌ ለልጆቹ፣ እናት አባቱን እሱ የሚያስተዳድራቸው ከሆነ ወይ ደግሞ እሱ ወጪ የሚሰጣቸው ከሆነ ለነሱ መስጠት አይሆንም እና መሳይ ነገር ግን ከእሱ ነፈቃ ውጭ ከሆኑ ይሄ ትንተና አለው። ኢንሻአላህ ለብቻው በሆነ ደርስ ኢንሻአላህ እንመለከተዋለን አላህ ካለ ቢኢዝኒላሂ ጀለ ወዓላ። እናም ኢንሻአላህ በዚህ አይነት ሁኔታ ተመልክተናል ማለት ነው ኢንሻአላህ። እሺ፣ ለመጨረስ ያክል ገንዘብ ዘካ የማይሰጣቸው እነማን ናቸው? እሺ፣ አንደኛ ለበኒ ሃሽም፣ ለሃሽም ዝርያዎች ዘካ መስጠት አይቻልም። የአባስ ዝርያዎች፣ የአሊ፣ እንግዲህ የነቢ ስ ሰለም ዝርያዎች ናቸው እነዚህ። ለበኒ ሃሽም፣ ለሃሽም ዝርያዎች ዘካ መስጠት አይቻልም። የአባስ ዝርያዎች የነቢ ስ ሰለም አጎት ናቸው። የአሊ ዝርያዎች ነቢ ስ ሰለም የልጃቸው ባል ነው። አሊ የአጎታቸው ልጅ ነው። የጃዕፈር ዝርያዎች የነቢ ስ ሰለም የአጎት ልጅ ነው። የአሊ ወንድም ነው። የአልሓሪት ብን አብዱልሙጠሊብ የነቢ ሰለላሁ ዐለይሂ ወሰለም የአጎት ልጅ ነው። ዝርያዎችና የአቡለሀብ ዝርያዎች እነዚህ ውስጥ ይገባሉ። አቡ ሁሬራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ሰደቃ ለሙሐመድ ቤተሰቦች አትገባም፣ እሷ የሰዎች እድፍ ነች ብለዋል። ሙስሊም በዘገቡት መሰረት ሼኹል እስላም እብን ተይሚያ አላህ ይርሐማቸውና ከምርኮ አንድ አምስተኛው ኹሙስ ከተከለከሉ ከዘካ ገንዘብ ሊሰጣቸው እንደሚችል ገልጸዋል። ሁለተኛ የሚከለከሉት ሰዎች ማለት ነው። ወጪዋን የሚችል ሀብታም ባል ላላት ድሃ ሴት የዘካ ገንዘብ መስጠት አይቻልም። ወጪዋን የሚችል ሀብታም ባል ላላት ድሃ ሴት የዘካ ገንዘብ መስጠት አይቻልም። ሴትየዋ ለምሳሌ ድሃ ነች፣ ባሏ ግን ሀብታም ነው። ወጪዋን የመቻል ግዴታ ስላለበት ለእሷ ዘካ መስጠት አይቻልም። ወጪውን የሚሸፍንለት ሀብታም ዘመድ ላለው ድሃም ከዘካ ገንዘብ አይሰጠውም። ሀብታም ዘመድ ላለው ወጪያቸውን ስለተሸፈነላቸው ከዘካ ገንዘብ ይብቃቃሉ ይላል። ሶስተኛ፣ ሰውየው ወጪያቸውን መሸፈን ግዴታው ለሆኑበት ዘመዶቹ ዘካ መስጠት አይችልም። ቅድም እንዳልነው ማለት ነው። ይህም ካደረገ በዚያች በሰጣት ዘካ ገንዘቡ እንዳይነካበት ይጠብቃልና። ምክንያቱም ወጪ መስጠት ሲገባው በዘካ ያንን ወጪውን ለማስቀረት ዘካ ይሰጣቸዋል። ስለዚህ ወጪውን ከራሱ ላይ ለመቀነስ ማለት ነው። ይሄ ደግሞ አይሆንም ማለት ነው። ይህን ካደረገ በዚያች በሰጣት ገንዘብ ገንዘቡ እንዳይነካበት ይጠብቃልና ግዴታ ሳይሆንበት እንዲሁ በበጎ አድራጊነት ወጪ ያደርግለት የነበረ ከሆነ ግን ከዘካ ገንዘብ ሊሰጠው ይችላል። ማለትም በፈቃደኝነት ወጪ የሚያደርግለት ሰው ከሆነ ከዘካ ቢሰጠው ችግር የለውም። በሰሒሐይን ውስጥ እንደተዘገበው የዓብድላህ ባለቤት ረዲየላሁ ዐንሁ በእሷ ጥበቃ ስር ስለነበሩ የቲም የሆኑ የወንድሟ ልጆችን ከዘካ ገንዘቧ ልታበላቸው ትችል እንደሆነ ነቢዩን ሰለላሁ ዐለይሂ ወሰለም ስትጠይቃቸው አዎን ትችያለሽ ብለዋታል። አራተኛው አይነት ዘካውን ለመሰረቶቹ ማለትም ለወላጆቹ፣ ቅድም ለምትጠይቁ፣ ዘካዎቹን ለመሰረቶቹ ማለትም ለወላጆቹና ለአያቶቹ ወይንም ለቅርንጫፎቹ ማለትም ለልጆቹና ለልጅ ልጆቹ መስጠት አይቻልም። ምክንያቱም ነፈቃው ዋጅብ ስለሚሆንበት እንዳለ ለመክፈል ካልሆነ በስተቀር፣ እዳን ለመክፈል፣ ይቅርታ፣ እዳን ለመክፈል ካልሆነ በስተቀር፣ በነፈቃ ቀለብና በመሳሰሉት ምክንያት የመጣ እዳ ካልሆነ፣ ማለትም እዳው በነፈቃ ካልሆነ ማለት ነው። ወይንም የሚከፍለው ዘካ ኖሮት የእነሱን ወጪ የሚሸፍንበት ሌላ ገንዘብ ከሌለው ዘካውን ሊሰጣቸው ይችላል። አሁንም ይሄ ሌላ እስቲትና ነው። አሁን ለምሳሌ ሰውየው ዘካ አለው፣ የዘካ ገንዘብ አለው። ያን የዘካ ገንዘብ ለሌላ ቢሰጥ ለነሱ ወጪ የሚያደርገው ገንዘብ ከሌለው ለነሱ የመስጠት እድል ይኖረዋል ማለት ነው። አምስተኛው አይነት ዘካውን ለሚስቱ፣ ይቅርታ፣ ዘካውን ለሚስቱ መስጠት፣ አስተግፊሩላህ ወአቱቡ ኢለይህ፣ ዘካውን ለሚስቱ መስጠት አይበቃለትም። እሱ በሚያደርግላት ወጪ ስለምትብቃቃ የሚሰጣት ከሆነ በሚሰጣት ዘካ ገንዘቡ እንዳይነካበት ስለሚያደርግ፣ ምክንያቱም ለሚስቱ ዘካ መስጠት ግዴታ ስለሚሆንበት ማለት ነው። እዳን መክፈል ብቻ ሲቀር እዳ ካለባት ማለት ነው። ምክንያቱ ወጪዋን ከመሸፈን ጋር ያልተያያዘ እዳ ከሆነ በዘካው ገንዘብ ሊከፍልላት ይችላል። ለምሳሌ ይሄንን እዳ እሷ እዳ የሆነባት ከወጪ ጋር፣ ከቤት ወጪ ጋርና ከመሰል ከቤተሰብ ወጪ ጋር ያልተያያዘ ነገር ከሆነ ቢከፍልላት ችግር የለውም ማለት ነው ከዘካው። ስድስተኛ፣ ሚስት ዘካዋን ለባሏ መስጠት አትችልም። ከዚያ ገንዘብ ላይ መልሶ ለእሷ ወይንም ለልጆቿ ወጪ የሚያደርግ ከሆነ። ይሄም አንዳንድ አራዳ ነኝ የሚሉ የሚያደርጉት አይነት ሀሳብ ነው። ምክንያቱም ምን ያደርጋል? ዘካውን ለሚስቱ ይሰጥና እሷ ደግሞ ያንን ገንዘብ ለቤት ወጪ ታደርገዋለች። በዚህ አይነት የቤቱ ወጪ ያስቀረዋል ማለት ነው እሱ የሚሰጠው። ስለዚህ ይሄ አይሆንም። እንደዛ የሚያደርግ ከሆነ አይሆንም። ከዚህ ውጭ ከሆነ ለምሳሌ እዳውን ለመክፈል ወይንም ማለት ሚስት ለባሏ ለምሳሌ ሀብታም ነች፣ okay፣ ሀብታም ነች፣ ገንዘብ አላት። ያንን ከገንዘቧ ዘካ ለባሏ ትሰጠዋለች። ያ ባል ደግሞ ወጪ እንዲያደርገው ከሆነ እንደዛ አይሆንም ይላሉ ዑለማዎች።
ከዚህ ውጭ ከሆነ ለምሳሌ እዳውን ለመክፈል ወይንም ለግል ጉዳዩ ወጪ ለማድረግ ከሆነ ድሃ ከሆነ ልትሰጠው ትችላለች ይላል። ጠብዓን እዚህ ጋር የተወሰኑ ኺላፎች አሉ፣ ግን ጊዜው ስለማይበቃ መተንተን አይቻልም። ማስገንዘቢያ፣ ዘካ ከፋዩ ዘካው መከፈሉን ማረጋገጥ አለበት። አንቺ አሁን አንተ ዘካህን ለሆነ ሰው እባክህን ይህንን ዘካ አድርስልኝ ብለህ ስትሰጥ ያ ዘካ መድረሱና አለመድረሱን ማረጋገጥ ግዴታ አለብህ፣ ግዴታ አለብሽ። ይሁን እንጂ ዘካ መውሰድ ይገባዋል ብሎ የሰጠው ሰው የማይገባው መሆኑ በኋላ ከተገለጸለት በዚያው ይብቃቃል፣ ድጋሚ አይከፍልም። ምክንያቱም በዘኑ ይሰጠዋል ብሎ ገምቶ ከተሰጠውና ካበቃ በኋላ አሃ ለካ ያ ሰው የዘካ ባለቤት አይደለም ብሎ ቢገመት ያው በሰጠው ይብቃቃል ይላሉ ዑለማዎች። ወላሁ አለም። ጀዛኩሙላህ ኸይር። የዛሬው ደርሳችን ይሄንን ይመስላል። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ጥያቄ ያላችሁ በውስጥ መስመር ጠይቁ ኢንሻአላህ። በዋትሳፕ እንደተለመደው በተለይ የ group ተማሪዎች ብቻ ጊዜው እየጠበበ ስላስቸገረን። እሺ፣ እናም በርቱ። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ይህንን ደርስ እና መሰል ደርሶችን ያልገባን ከሆነ ለመጠየቅ አንቸኩል፣ ለመጠየቅ አንቸኩል። ደግመን እንስማው፣ ደግመን እንስማው። ዕልም እየጨመርን እንሄዳለን። ያልገባን እየገባን ይሄዳል። እንደገና ደግሞ ብዙ ነገሮች ከውስጡ እናገኛለን። ብዙ ነገር ያልተረዳነው እየተረዳን ስለምንሄድ አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ ይባርካችሁ። በያላችሁበት ኸይራችሁን አላህ ስብሓነሁ ወተዓላ ያብዛልን። አላህ ስብሓነሁ ወተዓላ በኸይር ውስጥ የምትቆዩ ለኸይር የምትቆዩ ያደርጋችሁ። አላህ ስብሓነሁ ወተዓላ ይህንን የተማርነውን የሰማነውን በዚች ዱንያ ላይ ሰርተንበት በአኺራ በጀነተል ፊርዶስ የምንመነዳበት ከምርጥ ባሮቹ አላህ ስብሓነሁ ወተዓላ ይከትበን። አላህ ስብሓነሁ ወተዓላ ከክፉ ሁሉ ይጠብቃችሁ። አላህ ኸይሩን ሁሉ ለእናንተ ያድርገው። አላህ ስብሓነሁ ወተዓላ ከምቀኛ፣ ከሸረኛ፣ ከተንኮለኛ ይጠብቃችሁ። አላህ ስብሓነሁ ወተዓላ ሐላል የሆነውን ርዝቅ አላህ ስብሓነሁ ወተዓላ ያስፋላችሁ። አላህ ስብሓነሁ ወተዓላ ሐራም የሆነውን ከእናንተ ያርቀው። አላህ ስብሓነሁ ወተዓላ በራህመቱ በፈድሉ በራህመት አይኑ ይመልከታችሁ፣ ይያችሁ። ኸይራችሁን አላህ ስብሓነሁ ወተዓላ ያብዛው። ዘካ ያለብን ዘካችንም በግዴታ ቶሎ ለማውጣት እንቻኮል፣ እንቻኮል፣ እንቻኮል። ምናልባት አጀል መጥቶ ድንገተኛ አደጋ መጥቶ ይሄንን ያለብንን አደራ ሳንወጣ ልንሞት እንችላለንና ቶሎ ብለን ይሄንን አደራ መወጣት ግዴታ ይሆንብናል። ጀዛኩሙላህ ኸይር። አላህ ስብሓነሁ ወተዓላ ይባርካችሁ። አላህ ስብሓነሁ ወተዓላ እንደገና በሌላ ፕሮግራም በሰላም በደስታ በጤና የምንገናኝ አድርገን ኢንሻአላህ፣ ኢንሻአላህ፣ ኢንሻአላህ።